ተመልካቾቼ፣ ዛሬ ሙልሙል ዳቦ እንዴት እንደሚጋገር ይዤላችሁ መጥቻለሁ ማለት ነው። እኔ ሙልሙል ዳቦ በእንደዚህ አይነት መልኩ አዘጋጅቼ መጥቻለሁ ማለት ነው። ለልጆቼ ብሎም ለልጅ ልጆቻችን እንዴት አድርገን ባህላችንና የቆየ እናት አባቶቻችን ያስረከቡንን ባህል እኛስ ለልጆቻችን እንዴት ነው ማቆየትና ማስረከብ የምንችለው በሚለው መንገድ ማለት ነው። ሁሉም ሰው መጋገር በሚችለው መንገድ በኤሌክትሪክ ምጣድ ሳይሆን እኔ በብረት ድስት ነው የጋገርኩት። የኤሌክትሪክ ምጣድ አለኝ፣ ግን በእንደዚህ አይነት ነገር መጋገር አልፈለግኩም። ባህሉን በጠበቀ ሁኔታ፣ ባህላችን ባማከረ ሁኔታ ነው የጋገርኩት ማለት ነው። እና ያው ለልጅ ልጆቻችን እንደዚህ አድርገን ባህላችን አስተምረንና አሳይተን እናት አባት ያቆዩልንን ባህል እኛም ለልጆቻችን ማቆየት አለብን ማለት ነው። ይህን ቪዲዮ እንዴት እንደጋገርኩትና እንዴት እንዳዘጋጀሁት፣ በብረት ድስት ነው ያዘጋጀሁትኝ። አይታችሁ እስከ መጨረሻው like እና share comment አድርጉልኝ። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። የዛሬ ዓመት በሰላም በደስታ ያደርሰን። ሙልሙልን ዳቦ እንዴት አድርጌ በብረት ድስት እንደጋገርኩትኝ ተመልከቱ ማለት ነው። በብረት ድስት ነው የጋገርኩትኝ። ሁላችን ኤሌክትሪክ ምጣድ መጠበቅ የለብንም፣ ወይንም ደግሞ የሀገራችን የኩበት ወይም የክሰል ነገር መጠበቅ የለብንም። ባገኘነው በአካባቢያችን ባለው ባህላችን ጠብቀን እንደዚህ ማቆየት እንችላለን ማለት ነው። ሁላችሁም ደግሞ ይህን ቪዲዮ ስታዩ like እና share comment አድርጉልኝ። ስለምታደርጉልኝ ደግሞ አመሰግናችኋለሁ። ደህና ሁኑልኝ። Bye bye። ሰላም ሰላም፣ ጤና ይስጥልኝ ውድ ኢትዮጵያውያን ኤርትራውያን፣ እንደምን አላችሁልን? ሰላም ናችሁ? ሰላማችሁ ብዝት ብዝት ይበልልኝ። እንኳን አደረሳችሁ። ዛሬ ያው ሚካኤል ነው፣ ድርቦ ታቦርም ነው ማለት ነው። ስለዚህ ስለ ድርቦ ታቦር ሲመጣ ብዙ ትዝታዎች አሉን፣ ብዙ ነገሮች አሉን። በተለይ ሀገር ቤት የምናሳልፋቸው፣ ሀገር ቤት ያደግን ልጆች በጣም ብዙ ትዝታዎች አሉንና ዛሬ ይኸው እዚህ ጋር ዱቄት አለኝ። ይሄ እዚህ ጋር ዱቄት ሁሉ ራሱን ችሎ እየተዘጋጀ ነው። ያው ሁሉን ለእናንተ ማሳየት የለብኝም፣ ሁሉን ታውቃላችሁ በሚል ነው። ከዚህ ዱቄት ላይ እርሾ አለ፣ እርሾ አለው ማቡኪያ፣ ትንሽ ጨው አለው፣ ትንሽ ስኳር አለው። አሁን ከዚህ ጋር አቦካና ሙልሙል ልጋግር ነው። እንግዲህ ያው ሙልሙል እንዴት እንደሚጋገር በሀገራችን በጣም ታውቃላችሁ። ሀገራችን ደግሞ ሙልሙል ይጋገራል። ክርስትና እናት ካለቻችሁ፣ አበልጅ ካላችሁ የስጦታ ልብስ ገዝተው ከሙልሙል ዳቦ ጋር ይዘውላችሁ ይመጣሉ፣ ወይም ደግሞ ወደ ቤታቸው እንድትሄዱ ይጋብዟችኋል ማለት ነው። ኢትዮጵያ ውስጥ ያ ነው ያለ። ሙልሙል ዳቦና ልብስ ተገዝቶ የክርስትና እናት ያለችው ሰው ይቀበላል ማለት ነው። እና ያው ሙልሙል ከዛ የመጣ ነው፣ ከድርቦ ታቦር የመጣ ነው። እንኳን አደረሳችሁ፣ እንኳን አደረሰን። ዛሬ በጠዋቱ ወጥቼ እንትን ላመጣ ማለት ነው፣ የኮርባ ቅጠል ላመጣ ሂጄ መዘጋጃ ቤት ላይ ነው ያለና ያው ክልክል ስለሆነ ሰው የለም ብዬ ስቆርጥ ተያዝኩኝ። ያው ቅጣቴን ተቀጥቼ ቅጠሉንም ሳላመጣ ቀረው ማለት ነው። ምክንያቱም በቅጠሉ ምን ልታደርግበት ነው፣ ምን ልሰራበት ነው በሚል ነው የወሰዱት እንጂ የተቆረጠው ቅጠል ምንም ለነሱ ጥቅም አልነበራቸውም ማለት ነው። ግን ከዚህ ሀገር አንድ ነገር ዝም ብለን መቁረጥ ስለማንችል የተከለከለ ቦታ ላይ ቆርጬ ማለት ነው የኮርባ ቅጠል ቆረጥኩኝ፣ ተያዝኩ ማለት ነው። እንግዲህ ያው ቅጣቱ ይመጣልኛል ማለት ነው። እና ዛሬ ያው ይህንን አቡክቼ ከቦካ በኋላ እንዴት አድርጌ ሙልሙል ዳቦ እንደምጋግር አሳያችኋለሁ። እንኳን አደረሳችሁ በያላችሁበት መልካም። ተመልካቾቼ፣ ይኸውላችሁ በእንደዚህ አይነት መልኩ ኮፍ ብሏል ማለት ነው። በጣም ኮፍ ብሏል። ሁለት ያሽቸዋለሁ ማለት ነው። ያው መጋገሪያ ኤሌክትሪክ አለኝ፣ ግን በኤሌክትሪክ አልጋግረውም። ልክ እንደ ሀገር ቤቱ እንዲወጣልኝ በዚህ ነው የምጋግረው ማለት ነው። በእንደዚህ አይነት ብረት ድስት ነው የምጋግረው። በኤሌክትሪክ አልጋግረውም፣ ምክንያቱም ባህላችን እንዳይጠፋና ባህላችን እንዳንረሳ በሚለው ማለት ነው። ከዚህ ጋር ደግሞ የዳቦ ቅመም አለኝ። አብሽና ኩስባራ ድንብላል ነው የሚባል፣ ኩስባራ ድንብላል የተፈጨ የዳቦ ቅመም አለኝ ማለት ነው። ይህን ያህል የዳቦ ቅመም አደርግበታለሁኝ። እንደዚህ ካደረግኩ በኋላ በደንብ አገናኘዋለሁ። ምክንያቱም ቅመም እኔ ስለምፈልግ ነው። ዛሬ ከሚገርማችሁ ማለት ነው ልንገራችሁማ የእንትን የኮባ ቅጠል ነው የሚባል የሙዙን ቅጠል በጣም ሰፋፊ ስላለ ከዚህ እሱንን ለመቁረጥ ዛሬ ሂጄ ማለት ነው። እንደዚህ አድርጌ በሁለት እጄ ነው የማቦካው። እሱንን ለመቁረጥ ሂጄ መዘጋጃ ቤት ላይ በመቀስ ይዤ ከሚገርማችሁ ልክ የዛሬ ዓመት ነው ምናምን ነገርም እንደዚሁ ተይዤ ነበር። እርሜን ላይ ሆኖ ማለት ነው። በቃ እርሜን ላይ ሆኖ እየሄድኩኝ ከዛ መዘጋጃ ቤት ላይ ቆርጣለሁ፣ እኔ እያዛለሁ ማለት ነው። ያው ቅጣት አለው፣ ቅጣት ከፍላለሁ ማለት ነው። እና ዛሬም ሂጄ ነበረ ልቆርጥ፣ ግን ያው ልክ ገብቼ ገና አንድ ቅጠል እንደቆረጥኩኝ ከየት መጡ ሳልላቸው መጡብኝ ማለት ነው። ዘይት አደርግበታለሁ። ከየት መጡ ሳል እንዲያው ከየት ከየት መጡ ሳልላቸው መጠው እንዳለ ድፍት አይሉ። እና ያው እዚህ ሀገር አንዳንድ ቦታ ላይ የተከለከሉ እንትኖችን መቁረጥ ክልክል ነው ማለት ነው። በዛ አጋጣሚ ሳልቆርጥ ቀረው እና ያው የሰላጣ ቅጠል አለኝ ከቤቴ፣ ግን በሰላጣ ቅጠል አላደርገውም ማለት ነው። ምክንያቱም የሰላጣ ቅጠሉ ጣዕሙን ስለሚቀይረው ማለት ነው። እንደገና ደግሞ እኛ በተለይ ይሄ ሙልሙል የሚባለው በገጠር መልክ ገጠርኛ በዱባ ቅጠል ተጠቅሎ ተጠቅሎ በዱባ ቅጠል ነበር የሚጠቀለለው ማለት ነው። በዱባ ቅጠል ተጠቅልሎ በክሰል እንትን ነበረ፣ እንደዛ ነው ማውቀው ማለት ነው። ከተማ ደግሞ ሌላ ነው የሚሰሩት መሰል። ከዛ ደግሞ ልክ እንደ ዳቦ ጢባ ጢቤ ነው የሚባል እንደዛ ተጋግሮ ነው የሚሰጠን የገጠር ልጆች ማለት ነው። እና እኔ ገጠር ባደኩበት ቡሄ የሚከበረው ክርስትና እናት ያለቻችሁ ከሆነ ያቺ ክርስትና እናታችሁ የሀበሻ ልብስም ሆነ ሌላ ልብስ ገዝታ ቤታችሁ ወይ ትጠራችኋለች፣ ትወስዳችኋለች ቤቷ፣ ወይንም ቤታችሁ ታመጣና ስጦታ የምትሰጡበት ቀን ነው ማለት ነው። ስጦታ የሚሰጥበት ቀን ነው። እኔ እንኳን የቤተ ክርስቲያን ልጅ ነኝ ማለት ነው። ለእኔ ክርስትና እናት አልነበረችኝም፣ አልተሰጠሁም። ለቤተ ክርስቲያን ነው እናቴና አባቴ ለቤተ ክርስቲያን ነው የሰጡኝ ማለት ነው። እግዚአብሔር ይመስገን እንኳን ለቤተ ክርስቲያን ተሰጠ፣ እንኳን ለቤተ ክርስቲያን ተሰጠ። እና ይኸውላችሁ እንደዚህ ነው የምጠቀልለው። እሺ እንደዚህ ነው የምጠቀልለው። እኔ የምጠቀልለው በወረቀቱ ነው። ከዛ ከዚህ እንደዚህ አደርገዋለሁ ማለት ነው። ይሄ ለልጆች እንዲማሩ ልጆች ባህላቸውን እንዲያውቁ በሚለው ነው እንጂ በኤሌክትሪክ አንዴ አስገብቼ ጋግሬ መጨረስ እችላለሁ። ግን ለልጆቻችን እስኪ ባህላችንን እናውርሳቸው፣ ለልጆቻችን ባህላቸውን አውቀው ይደጉ በማለት ነው። እና አሁን እንግዲህ የኢትዮጵያ ቡሄ ምን እንደሚመስል ለልጆቼ በየዓመቱ አሳያቸዋለሁ፣ አስተምራቸዋለሁ ማለት ነው። ስለዚህ ሙልሙል ማለት ይሄ ነው ብዬ ደግሞ እኔ አስተምራችኋለሁ። አያችሁ፣ እንደዚህ አድርገን በእጃችን የሀገራችን ባኔ ነው የሚባል እንደ ባኔ እንዲህ አድርጌ በዚህ ጠቀልለዋለሁ። እንደዚህ አድርጌ ነው የምጠቀልለው። የዳቦ መጋገሪያ ወረቀቱን ነው ቀድጄ፣ ምክንያቱም የሰላጣ ቅጠሉ ጣዕሙን ሊቀይረው ስለሚችል ምናልባት ልጆች ላይበሉት ይችላሉ። ጣዕም ትንሽ ሲቀይርባቸው ልጆች እንግዲህ ታውቃላችሁ አይበሉም ማለት ነው። የልጅ እናት የሆነ እንግዲህ ያውቀዋል። ስለዚህ እንደዚህ አድርጌ ሙልሙል ይጋገራል ማለት ነው። እንደዚህ እኔ በኤሌክትሪክ አይደለም የመጋግረው ደግሞ በምድጃ ነው። ምክንያቱም ባህላችን እንዳንረሳ ቤት ላይ ሶስተኛ ፎቅ ላይ ስለሆንኩ ነው እንጂ በክሰል ነበር መጋገር የምፈልገው። ግን ከዚህ ሀገር ክሰሉ ጋዝ ስላለው ውስጡ ጭስ ስላለው ጋዙ በጣም እንትኑ ክሰሉ ሲያያዝ በጣም መጥፎ ነው። በአይናችን የማናያቸው ጥቃቅን ጭሶች ሲወጡ እነዛ ጭሶች አደጋ ያጋልጣሉ። ምክንያቱም ቀጥታ ሄደው ሳምባችን ነው የሚነኩት፣ መተንፈስ አንችልም።
እስከ ሐኪም ቤት ድረስ እንደርሳለን። በጣም መጥፎ ነው ማለት ነው። ስለዚህ ያው በክሰል መጋገር አልቻልኩም ማለት ነው። በክሰል መጋገር ባልችልም ግን ያው እንደዚህ አይነት መልኩ እንደዚህ አድርጌ ያችሁ እንደዚህ አድርጌ ልጆቼ ባህላቸውን እንዲያውቁና የኢትዮጵያን ባህል እንዲማሩ እንደዚህ አይነት መልኩ እጋግረዋለሁ ማለት ነው። እንደምታዩት ይኸው እዚህ ጋር እንትን ብያለሁ። ይህን ጨረስኩኝ። ያችሁትኝ እንደዚህ እንደዚህ አድርጌ እጋግረዋለሁ ማለት ነው። ክዳኑን ከድንና እሳቱን ቅንስ አድርጌ እስከ መጨረሻው አድርጌ እክደዋለሁ። מה עושה רעש? תניחי. አሁን እሳቱ እስከ መጨረሻው ቀንሼዋለሁ። ከዛ ይሄን ቁጭ አድርገዋለሁ ማለት ነው። ራሱ በፈለገው እንትኑ ይበስላል። ቀስ ብሎ በቃ እንደዚህ ይበስላል ማለት ነው። ይህ በስሎ ሲወጣ አብረን የምናየው ይሆናል። እንደምታዩት ይሄው ተመልሼ መጥቻለሁ ማለት ነው። በብረት ድስት ሁላችንም እንደዚህ አድርገን ማብሰል እንዳለብን፣ በኤሌክትሪክ የሌለን ኤሌክትሪክ ስለሌለን ብለን ዝም ማለት እንደሌለብን ነው ያሳየኋችሁ። ሁላችሁ ከዚህ ጋር በብረት ድስት ነው የጋገርኩት። በጣም በስሏል ማለት ነው። እየበሰለ ነው። ተወሰነ ደቂቃ ነው የምቆይበት። አያችሁት? ላሳያችሁ አንዱን አንስቼ ማለት ነው። ሁላችሁ በእንደዚህ አይነት መልኩ ነው የጠቀለልኩት። ግን እንደዚህ የሚያምር ሆኖ ተጋግሯል። አያችሁት? እንደዚህ የሚያምር ሆኖ ተጋግሯል ማለት ነው። እና እያንዳንዳችን እንደዚህ አድርገን ጋግረን ሙልሙል ምን እንደሆነ ወይም ደግሞ የቡሄ እንትን እንደዚህ አድርገን ጋግረን ለልጆቻችን ባህላችን ማሳወቅና ማስተላለፍ እንችላለን ማለት ነው። ያው የተወሰነ ደቂቃ ከቆየው በኋላ አወጣዋለሁ ማለት ነው። እያንዳንዳችን እንደዚህ አድርገን መጋገር እንችላለን። ያው በብረት ድስት ነው የጋገርኩት እኔ፣ ምክንያቱም ባህላችን በኩበት ነው የሚጋገረው፣ በምጣድ ነው የሚጋገረው። ግን እኔ ደግሞ ያው ከዚህ ሀገር ኩበት ስለሌለ በኤሌክትሪክ መጋገሩን አልፈለኩትም። በእንደዚህ አይነት መልኩ ነው መጋገር የፈለኩት ማለት ነው። ተመልካቾቼ ይኸውላችሁ ከዚህ ጋር አሁን እየደረሰ ነው፣ በስሏ ነኝ። እንግዲህ ትንሽ የተወሰነች ደቂቃ ነው ቆይቼ ማውጣው ማለት ነው። እንደምታዩት በብረት ድስት ነው የጋገርኩት። የኤሌክትሪክ መጋገሪያው አለኝ፣ ግን በብረት ድስትም መጋገር እንደምንችል ለእህቶቼ ለማሳየት ነው። የኤሌክትሪክ ምጣድ የሌላቸው ሰዎች የለንም ብለው እንዳይቸገሩ ማለት ነው። ሁላችሁ እንደዚህ አይነት ብዬ ያችሁትኝ እንደዚህ በሚያምር ነገር ወጥቷል ማለት ነው። ይኸውላችሁ ይህን የሚመስል የሚያምር ሙልሙል ነው የጋገርኩ። እንግዲህ ያው እንደዚህ አድርገን ለልጆቻችን ባህላችን አሳውቀን መሄድ እንችላለን ማለት ነው። እንደዚህ በሚያምር ሁኔታ ጋገር። ተመልካቾቼ አሁን በስሏን ጨርሼ ይኸው እያወጣሁ ነው ማለት ነው። በደንብ በስሏን እንግዲህ ሙልሙል ማለት ይሄ ነው። እንደምታዩት በማንኛውም ነገር እንደዚህ በቀላሉ መጋገር እንችላለን። አሁን እኔ በብረት ድስት እንደዚህ አድርጌ ነው ጠቅልዬ የጋገርኩት። ምን እንደሚመስል አሳያችኋለሁ ማለት ነው። ያላችሁ እንደዚህ ነው የጋገርኩት። ይሄን ይመስላል እንደምታዩትኝ እንደዚህ ሲነሳ ይሄ ያላችሁ ያችሁት የሀገራችን ሙልሙል እንደዚህ በእንደዚህ አይነት መልኩ ጋግሬ ያለው ማለት ነው። እንግዲህ እንደዚህ ልክ እንደ ሀገራችን ጥብስ ያለ የሚያምር እንግዲህ ምን እንደሚጥም ምን እንደሚመስል አሳያችኋለሁ ማለት ነው።
እና ኢትዮጵያ አንዳንድ ነው የሚሰጥ ማለት ነው። እንግዲህ እኔም ደግሞ በቁጥራችን ነው የጋገርኩ። አያቸው፣ ሌላ ሰው ቢመጣ እንግዲህ የለም ትርፍ ማለት ነው። እና ይብላችሁ ይህን በሚመስል መልኩ ጋግሬ ያለውን የዛሬ ዓመት ደግሞ በሰላም ያድርሰን ያድርሳችሁ። መልካም የቡሄ በዓል ይሁንላችሁ። ይህን በሚመስል መልኩ ሁላችንም በቀላሉ እንደዚህ እየጋገርን በዓላችን ዓመት በዓላችን እንደዚህ መዋል እንችላለን። የቆዩ የእናት የአባቶቻችን ባህሎች ማጥፋት የለብንም። እንደዚህ አድርገን ለልጅ ለልጆቻችን ማሳወቅ አለብን ማለት ነው።